ሰላም፣ ዛሬ ደግሞ ለተወሰለተባቸው መፍትሄው ምንድን ነው? ኤስተር እንደምትለው መወስለት በፍቅር አሊያም በትዳር አጋር ላይ የሚያደርሰው የስሜትና የስነ ልቦና ስብራት እንዲሁ በቀላሉ ችላ የማይባል ነው። እንዳልክ በበኩሉ የተከዳው አካል ወይንም ውስልትና የተፈጸመበት ግለሰብ ፍቅርን እንደተነፈገ፣ የራሱ የሆነ ነገር እንደተነጠቀ እና ዋጋ የሰጠው ነገር ሁሉ እንደረከሰበት ይሰማዋል ሲል ስሜቱን ይገልጻል። አክሎም ቃል ኪዳን ሲጣስ ልብ አብሮ ይሰበራል። እናም ማንም ሰው የተሰበረ ልብ የሚሰማውን ስሜት በቀላሉ ሊረዳው አይችልም። ይህ ያለመፈለግ በሌላ የመቀየር ስሜት ደግሞ ማህበራዊና ኢኮኖሚያዊ ሕይወትን የበለጠ ያወሳስቡበታል። ያኔ ልክ ለመታመም የአካላችን ክፍል ሕክምና ለማግኘት እንደምንሄደው ሁሉ የተሰበረ ልባችንንም መድኃኒት ፍለጋ ግራ ቀኛችንን ማማተር እንደሚያስፈልግና ባለሙያ ማማከር ተገቢ መሆኑን እንዳልክ ይጠቁማል። ኤስተር በበኩሏ የፍቅር ግንኙነት አሊያም የትዳር መቃብሩ የውስልትና ደጃፍ ነው ትለናለች። አንዳንዶች በትዳራቸው ላይ ለምንም እንደሚወሰልቱ ሲጠየቁ በግንኙነት ውስጥ ያጡትን ፍለጋ እንደሆነ እንደሚናገሩት ኤስተር ታስታውሳለች። አንድ ሰው መወስለቱ በታወቀ ጊዜ ላጠፋው ጥፋት በግልጽ ይቅርታ መጠየቅ ግን ቀዳማዊ ነገር መሆን እንዳለበት ትመክራለች። ይህን የሚሆነው ይቅርታ የሚሰጥ አካል ከተገኘ ብቻ ነው። ካልሆነ በዚህ ግንኙነት ውስጥ መቀጠል አካላዊና ስነ ልቦናዊ ጉዳቶች አሉት ብሎ ለማቋረጥ የሚወስን ሊኖር ይችላል። ጥንዶች አሊያም የፍቅር አጋሮች ግን ውስልትና የግንኙነታቸውን በር አንኳኩቶ ሲመጣ የሚወስኑት ውሳኔ ቀድሞ ከሚያስቡት የተለየ ሊሆን ይችላል። የፍቅር አጋሬ በእኔ ላይ ከሄደ እለየዋለሁ የሚል ጥንዶች እውነታውን ሲጋፈጡት ያንን ማድረግ አቅቷቸው ታይተዋል። አንዳንዴ የትዳር ግንኙነት ማብቂያ ነው፣ ሁሌ ግን አይደለም ትላለች ኤስተር። ሁለቱም ባለሙያዎች እንደሚያስተምሩት ማንም እንኳ ስለ ውስልትና አስቀድሞ ለማውራት ምቹ ሁኔታ ባይኖርም ውስልትና በአንድም በሌላም መልኩ ቢሆን የትዳር አሊያም የፍቅር አጋሮች ማጋጠሙ አይቀርም።